በጣም ብዙዎቻችሁ UK እንዴት መሄድ እንችላለን፣ እንዴት UK በስራ በትምህርት እያላችሁ በጣም ትጠይቁኛላችሁ። ይህ scholarship everything covered scholarship ን even flight ኡን cover የሚያደርግ scholarship ነው እና ይህ scholarship ደግሞ በሚያስገርም ሁኔታ ስድስት የአፍሪካ ሀገራትን ብቻ ያካተተ scholarship ነው፣ ኢትዮጵያን ጨምሮ ማለት ነው። ያው University of Manchester የሚገኘው ከማንቸስተር ከተማ ውስጥ ነው። Especially ለማንቸስተር ዩናይትድ ደጋፊዎች በጣም ጥሩ መረጃ ነው ብዬ አስባለሁ።
Apply ለማድረግ ለዚህ scholarship ፕሮግራም ማለት ነው፣ Equity and Merit Scholarship ለተባለው apply ለማድረግ
Requirement ኡ ምንድን ነው ከተባለ
ምንድነው? ይሄ ለኢትዮጵያኖች ነው፣ ኢትዮጵያኖች ብቻ የሚመለከት ነው።
ምንድን ነው የዚህ scholarship benefit ካላችሁኝ፣ ሰላም ሰላም ቤተሰብ፣ የ15 ቀን challenge እንደጀመርኩኝ ታውቃላችሁ። እና ይህ 15 ቀን challenge ያው የተመረጡ 15 ሀገራት ላይ በ scholarship እና በስራ በአውሮፓ እና በ US፣ ካናዳ እንዲሁም ሌሎች አሪፍ የሚባሉ ያደጉ ሀገራት ላይ ያሉ የስራና የትምህርት opportunity ዎችን እየመረጠን ቪዲዮ ሰርቼ ያው YouTube ላይ post አለው ብዬ ነበር። ዛሬ ይዤላችሁ የመጣሁት opportunity በጣም በጣም ለየት ለየት ያለ opportunity ነው። ምክንያቱም ይህ opportunity የመጣው ከየት ነው? ከ UK ነው። በጣም ብዙዎቻችሁ UK እንዴት መሄድ እንችላለን፣ እንዴት UK በስራ በትምህርት እያላችሁ በጣም ትጠይቁኛላችሁ። ዛሬ በጣም ምርጥ የሆነ opportunity ከ UK ይዤላችሁ መጥቻለሁ። ይህም fully funded የሆነ scholarship ከ UK ይዤላችሁ መጥቻለሁ። ይህ scholarship everything covered scholarship ን even flight ኡን cover የሚያደርግ scholarship ነው እና ይህ scholarship ደግሞ በሚያስገርም ሁኔታ ስድስት የአፍሪካ ሀገራትን ብቻ ያካተተ scholarship ነው፣ ኢትዮጵያን ጨምሮ ማለት ነው። ለስድስት ሀገራት ብቻ የተዘጋጀ ነው። በዚህ ምክንያት competition ኑ ይሄን ያህል አይሆንም። እናንተ requirement ኡ የምታሟሉ ከሆነ በጣም ትልቅ life changing የሆነ opportunity ነው እና ይህን YouTube channel subscribe ማድረግ አትርሱ። አሁን ቀጥታ ወደ ቪዲዮ። በመጀመሪያ ይህ scholarship University of Manchester Equity and Merit Scholarship ተብሎ ይጠራል እና ይህ scholarship ለ masters ተማሪዎች የተዘጋጀ scholarship፣ fully funded የሆነ scholarship ነው። ይህም scholarship ለስድስት አፍሪካ ሀገራት የተዘጋጀ scholarship ነው። ለስድስት ብቻ የአፍሪካ ሀገራት ማለት ነው። አንደኛው ኢትዮጵያ፣ ሁለተኛው ማላዊ፣ ሶስተኛው ዩጋንዳ፣ አራተኛው ዚምባብዌ ነው። አምስተኛው ሩዋንዳ ሲሆን ስድስተኛው ደግሞ ታንዛኒያ ነው እና ለእነዚህ ስድስት አፍሪካ ሀገራት ብቻ የተዘጋጀ scholarship ሲሆን በጣም በሚገርም ሁኔታ ያው እነዚህን ሀገራት ብቻ ነው የሚመለከተው ማለት ነው። እና ዋና ዓላማው ምንድን ነው? Young እና በጣም brilliant minded የሆኑ ዲግሪ graduate ያደረጉ ሰዎችን፣ ውጭ ወጥቶ መማር አቅም የሌላቸው ሰዎችን ለመርዳት የተዘጋጀ በጣም የሚገርም የሆነ opportunity ሲሆን ያው University of Manchester የሚገኘው ከማንቸስተር ከተማ ውስጥ ነው። Especially ለማንቸስተር ዩናይትድ ደጋፊዎች በጣም ጥሩ መረጃ ነው ብዬ አስባለሁ። ይህ scholarship ደግሞ ያው especially በምን የተመረቁ ሰዎችን የሚመለከተው ካላችሁኝ ከተባለ አንደኛው engineering ነው፣ ሁለተኛው law ነው፣ ሶስተኛው health science፣ textile development እና ሌሎችም ኮርሶች ይገኙበታል እና በእነዚህ ኮርሶች interest ያላችሁ ሰዎች apply ማድረግ ትችላላችሁ ማለት ነው። ይሄን የመሰለ በጣም ምርጥ የሆነ scholarship ሲሆን ምንድን ነው የዚህ scholarship benefit ካላችሁኝ አንደኛው full tuition fee coverage ነው። ያው UK ውስጥ tuition fee በጣም በጣም ውድ እንደሆነ ይታወቃል እና እሱን cover ያደርጉላችኋል ሙሉ በሙሉ። ሌላኛው ደግሞ መኖሪያ expense ኣችሁን cover ያደርጉታል። Visa cost assistant ታገኛላችሁ፣ assistance። ሌላ ደግሞ international ይሄ ምንድን ነው flight ኣችሁን የ flight ኣችሁን ሁላ cover ያደርጋል እና በጣም ምርጥ የሆነ scholarship ሲሆን ለዚህ scholarship ደግሞ ማን ነው apply ማድረግ የሚችለው? Requirement ኡ ምንድን ነው ከተባለ አንደኛው ምንድን ነው ቅድም ከዘረዘርኳቸው ስድስት ሀገራት ውስጥ መሆን አለባችሁ። ሁለተኛው ደግሞ ከአፍሪካ ውጪ ወጥታችሁ ያጠናችሁ መሆን አትችሉም። ማለት የአጭር ጊዜ ኮርስ ከሆነ ይቻላል፣ ግን like አሁን ለምሳሌ ሌሎች የአውሮፓ ሀገር ሊሆን ይችላል ወይም ኤዥያ ሀገራት ወይ ከአፍሪካ ወጥታችሁ በቃ ዲግሪ ወይም something ከተማራችሁ አይሆንም እና bachelor degree ሊኖራችሁ ይገባል እና bachelor degree ውም top 10 ውስጥ መሆን አለባችሁ። Top 10 ማለት በጣም በቃ high scorer መሆን አለባችሁ ነው ማለት ነው። አሪፍ ውጤት ሊኖራችሁ ይገባል። Okay፣ ያው merit based scholarship ነው። በዚህ ምክንያት አሪፍ ውጤት ሊኖራችሁ ይገባል እና በተመረቃችሁት field ደግሞ ቢያንስ የ2 ዓመት experience ሊኖራችሁ ይገባል፣ paper ኡ ማለት ነው። እና ያው bachelor degree ያችሁም ደግሞ ከ September 2024 በፊት ያገኛችሁት መሆን አለበት እና እነዚህን requirement ኦች የምታሟሉ ከሆነ ለዚህ scholarship apply ማድረግ ትችላላችሁ ማለት ነው። Okay፣ application ኑ መቼ ነው የተከፈተው ካላችሁ August 1 ነው፣ የሚጠናቀቀው August 31 ነው። ስለዛ ስንት ቀን ያላችሁ? በጣም ጥቂት ቀን ያላችሁ፣ ወደ 8 7 ቀን እና በዚህ ቀናት ውስጥ apply ማድረጋችሁን አትርሱ። በጣም በጣም life changing የሆነ በጣም ትልቅ opportunity ነው። አሁን website ውስጥ ገብቼ እንዴት apply ማድረግ እንደምትችሉና እያንዳንዱ information የምንመለከት ይሆናል።
Okay፣ ለ University of Manchester apply ለማድረግ ለዚህ scholarship ፕሮግራም ማለት ነው፣ Equity and Merit Scholarship ለተባለው apply ለማድረግ የምትጠቀሙት link ይሄ ነው እና link ኡን ስትከፍቱት ያው ፊት ለፊቱ ይህን ይመጣል ማለት ነው እና እዚህ ጋር ሎጎ አለ፣ study፣ research፣ collaborate እያንዳንዱን detail ፊት ለፊት ያመጣላችኋል። ከዛን ያው ወደ ላይ እንትን ማድረግ ነው፣ like drag ማድረግ ነው እና እዚህ ጋር ያው Equity and Masters Scholarship for International Students ይላል ማለት እና እያንዳንዱን እዚህ ጋር ከፍቶ ያሳያችኋል። Full time አለ፣ part time አለ። ስለ part time አላወራውም ምክንያቱም ያው አብዛኞቻችሁ ወደ ውጭ ወጥታችሁ መማር ነው የምትፈልጉት እና ስለሱ ብዙም like እንትን ነው time ለመቆጠብ ያህል ማለት ነው። እና ያው eligibility ው እዚህ ጋር ተቀምጧል። Eligibility ው አውርተነዋል። ምንድን ነው? ቢያንስ ከነዚህ ስድስት ሀገራት ውስጥ እንትን መሆን ነው፣ ዜጋ መሆን ነው። ያው ለምሳሌ ኢትዮጵያ፣ ማላዊ፣ ሩዋንዳ፣ ታንዛኒያ ብዬ ዘርዝሬላችኋለሁ። እና at least ይላል፣ at least 2 years of professional experience፣ work experience ምናምን ማለት ነው ያስፈልጋችኋል። ሌላኛው bachelor degree ውጤታችሁ ደግሞ top 10 መሆን አለበት ብያለሁ። እና ይሄ ነው በቃ እነዚህ ዋና requirement ኣቸው ነው። Full course ኣችን ምንድን ነው የሚሰጡት ኮርስ ከተባለ chemical engineering አለ። ለምሳሌ masters advanced chemical engineering፣ civil and mechanical engineering አለ። ሌላው ደግሞ computer science አለ። Computer science ያው MSc artificial intelligence፣ cyber security እያለ እና ሌላ development አለ እና education፣ electric and electronic engineering፣ በጣም ብዙ አይነት field ኦች ነው ያሉት እና human resource management፣ law፣ በቃ ሁሉም አለ በማለት ይቻላል። በቃ ባጭሩ medical and health science፣ materials and textile እና እነዚህ ሁሉ እንትኖች ናቸው ማለት ነው፣ መማር የምትችሏቸው ኮርሶች ናቸው ማለት ነው። እና how to apply የሚለውን እንመልከት አሁን። ያው እና apply ለማድረግ ያው የተከፈተው scholarship August 1 ነው 2025፣ የሚዘጋው Sunday August 31 ነው። ዛሬ ቀኑ ስንት ነው? 22 ነው። ከ9 ቀን በኋላ ማለት ነው። So apply ከማድረጋችን በፊት ግን እዚህ ጋር sample application form አለ። እሱ guide ያደርጋችኋል እንዲህ እያንዳንዱን detail እንድታውቁ። Apply የምታደርጉት ያው apply here via our online application form የሚለውን ነው apply የምታደርጉት። ግን ይሄኛው guide ስለሚያደርጋችሁ ይሄ sample application form የሚለውን click እናደርገዋለን እና ስንት page ነው? ወደ 17 page ነው እዚህ ጋር እንደምታዩት። እና ይህን 17 page ፈጠን ፈጠን እያልኩኝ ያሳያችኋለሁ። ያው ስከፍቱት ምን ይላል? መጀመሪያ እነዚህን requirement ኦች ማሟላታችሁን፣ ያው ይሄ scholarship application online ነው። Form ኡን ስከፍቱት ይሄ ነው የሚመጣው እና ምንም እንደምታደርጉ ነው አሁን guide የሚያደርጋችሁ ማለት ነው። እነዚህ ነገሮች የምታሟሉ ከሆነ I confirm ብላችሁ ታልፋላችሁ ይላል። ይሄ እዚህ ጋር የሚነካ ነገር የለም፣ ግን እዚህ application form ላይ እንደዛ ነው። እነዚህን requirement ኦች ያው ቅድም የተነጋገርናቸው ማለት ነው እና ይሄ ነው። ሲቀጥል ያው please read carefully before continue ይላል እና እዚህ ጋር ደግሞ okay፣ ያው እዚህ ጋር ደግሞ ማድረግ ያለባችሁን ነው እያንዳንዱን ነገር ይነግራችኋል። ማሟላት ያለባችሁን አሁን ለምሳሌ ዲግሪ ሰርቲፊኬት፣ ትራንስክሪፕት፣ አታች ማድረግ ያለባችሁን document ምናምን እና ደግሞ English proficiency ካላችሁ ነው የሚለው እዚህ ጋር፣ ግዴታ አይደለም። እና በቃ requirement ኦቹን ማሟላት ያለባችሁን attach ማድረግ ያለባችሁን document ኦች እዚህ ጋር ይነግራችኋል። ይኸው ምን ይላል? Document must be uploaded and submitted with your application, document sent by እና ያ በኢሜይል መላክ አትችሉም። Document በቃ application ኑን submit ስታደርጉት ምን ማድረግ አለባችሁ ይላል። Upload ማድረግ አለባችሁ document ኣችሁን፣ እነዚህ ቅድም ሲዘረዘሩ የነበሩትን እና ዲግሪ ሰርቲፊኬት፣ ትራንስክሪፕት፣ English proficiency ም ካላችሁ፣ work experience ኣችሁ፣ እነዚህ ፎርሞች upload መደረግ ያለባችሁ የት ነው? እዚያው application form ላይ ነው እንጂ በኢሜይል የምትልኩትን እኛ consider አናደርገውም ነው የሚሉት። Okay፣ እና በቃ personal data አሁን እዚህ ጋር በቃ like personal data ችሁ ነው የምታስገቡት። ያው ከስድስቱ ሀገር የትኛው ዜግነት ነው ያላችሁ ይላችኋል። ኢትዮጵያ ትሉታላችሁ። ከዛን family name ነው እዚህ ጋር የአያታችሁን ነው፣ የአያታችሁን እዚህ ጋር ታስገባላችሁ። First name የሚለው የእናንተና የአባታችሁን፣ date of birth እዚህ ጋር ታስገባላችሁ። Okay፣ እና በ2026 27 academic year ስንት ዓመት ይሆናችኋል ይላል፣ እዚህ ጋር ታስገባላችሁ። እና ጾታችሁን ታስገባላችሁ። እና place of birth ደግሞ ከተማውን እዚህ ጋር፣ ሀገሪቱን እዚህ ጋር ታስገባላችሁ። አሁን ደግሞ ምን ይላል እዚህ ጋር? የ father ኣችሁን personal detail የሚጠይቀው አባታችሁ ስሙን እዚህ ጋር ታስገባላችሁ። ሙሉ ስሙን፣ ስራው ምን እንደሆነ ታስገባላችሁ። እናታችሁን ስሟን ሙሉ ስራዋን ታስገባላችሁ እና address ኣቸውን ታስገባላችሁ። እዚህ ጋር postal code፣ country፣ city ትዘረዘራላችሁ እዚህ ጋር እና email address ኣችሁን እዚህ ጋር ያው እንትን ነው confirm አድርግ ነው። ሁለቱም ላይ email address ን ታስገቡት አንድ እና እዚህ ጋር ስልክ ቁጥር ታስገባላችሁ እና academic information ይላል። አሁን tell us the where did you study for bachelor degree ይላል። ኢትዮጵያ ከሆነ ያው እዚህ ውስጥ አለ ይላል። አሁን ለምሳሌ አዲስ አበባ ዩኒቨርሲቲ ይዘረዘራል። በቃ እንዳለ ማለት ነው። ድሬዳዋ ዩኒቨርሲቲ ተዘርዝሮላችኋል። ለማላዊ ደግሞ ተብሎ ስለዛ የእናንተን የት ነው መታችሁ click የምታደርጉት? አሁን አዲስ ዩኒቨርሲቲ ከሆነ ኢትዮጵያ click ታደርጉና ችኛዋን click right ታደርጓታላችሁ። ከዛን እዚህ ጋር ደግሞ አዲስ ዩኒቨርሲቲ እንደሆን click ታደርጉታላችሁ። ከዛን ታልፋላችሁ ማለት ነው። ይሄን ጨርሳችኋል። ሌሎቹን ዩጋንዳ ምናምን እናንተን አይመለከትም ማለት ነው። Okay፣ ከተዘረዘሩት ውጪ ከሆነ name of other institution ይላል። ከተዘረዘሩት ውጪ ከሆነ like እዚህ ጋር ትገልጹታላችሁ። Okay፣ subject, program of study ያው ምንድን ነው ያጠናችሁት ነው። ያጠናችሁትን እዚህ ጋር ታስገባላችሁ። አሁን chemical engineering ከሆነ chemical engineering ብላችሁ ታስገባላችሁ እና እዚህ ጋር GPA ውን ታስገባላችሁ። What your final grade ነው የሚለው፣ cumulative GPA ነው ይሄ። Cumulative GPA ያችሁን እዚህ ጋር ታስገባላችሁ። Okay፣ የስንት ዓመት ጥናት ነው የተማንተ አሁን ያምንትን engineering ከሆነ ብዙ ጊዜ 5 ዓመት ወይ 4 ዓመት ነው አይደል? 5 ዓመት ነው ካልተሳሳትኩ፣ 5 ዓመት ትሉታላችሁ። እና መቼ ነው graduate ያደረግከው እናም እዚህ ጋር ቀኑን ታስገባላችሁ። Okay፣ እና ምን ይላል እዚህ ጋር? Where did you study for your master's degree? Okay፣ እና ይሄ masters degree ላላችሁ ሰዎች ነው። ስለዛ ያው masters degree ከሌላችሁ ዝለሉት። ይሄንን masters degree ከሌላችሁ ይሄን consider አታርጉት፣ ማለፍ ትችላላችሁ። ከዛ ስድስተኛ ላይ የምትመጡት other qualification education ይላል። ያው ሌላ qualification ኖች ካላቸው ነው። Please provide details of school you have attend from the age of 11 ይላል እና ሌላ ካላችሁ፣ okay፣ ከ11 ዓመታችሁ ጀምሮ attend ያደረጋችሁትን የትምህርት ቤት detail ያስገቡ ነው የሚለው። አሁን ለምሳሌ elementary ከ11ኛ 11 ዓመት ማለት የ elementary ያችሁን እዚህ ጋር ትምህርት ቤቱን qualification ኑ ምን እንደሆነ፣ የ qualification ያው ብዙ ጊዜ እንትን አይደለም፣ ምንድን ነው ይሄ የስምንተኛ ክፍል እሱን ታስገቡታላችሁ እዚህ ጋር፣ የጨረሳችሁት እዚህ ጋር ታስገባላችሁ። ከዛ ደግሞ ስምንተኛ 10ኛ ክፍል ደግሞ ማትሪክ አለ፣ እሱንም ትምህርት ቤቱን ታስገባላችሁ። ከዛን qualification አይነቱን ማትሪክ ምናምን ይሄ እንትን ነው ማትሪክ ውጤት ላይ የሚቀመጠው አለ አይደለ? ረዥም ስሙ፣ እሱን ታስገባላችሁ። Date ኡን እዚህ ጋር ታስገባላችሁ። እዚህ ጋር ደግሞ 12ኛ ክፍል እንደዛ አድርጋችሁ ማለፍ ትችላላችሁ። Okay። ሌላው ደግሞ work experience ነው። Work experience የሰራችሁበት company ዎችን ነው እዚህ ጋር የምዘረዝሩት። Position ምንድን ነበር ስራችሁ፣ name of employer ማን ነው ቀጣሪው። ሌላኛው ደግሞ nature of work ምን አይነት ስራ ነው እና የጀመራችሁበትና የጨረሳችሁበትን ቀን፣ አሁንም እየሰራችሁ ከሆነ ደግሞ like እስካሁንም ብላችሁ እንትን መግለጽ ትችላላችሁ፣ እየሰራሁኝ ነው ብላችሁ ማለት ነው። ሌላ ደግሞ ምንድን ነው እናንተ የማይመለከት ነገር ከሆነ N/A በሉ ብሏል። መጀመሪያ ላይ PDF ኡን ካነበባችሁት /N/A ማለት not available or እኛን አይመለከትም ማለት ነው። Okay፣ ስምንተኛው ደግሞ ምን ይላል? Please let us know the course you wish to study። Okay፣ ምንድን ነው እኛ ማጥናት የምትፈልጉት ነው። ዘነሱ ዩኒቨርሲቲ ምንድን ነው ማጥናት የምትፈልጉት ነው። እዚህ ጋር ትገልጻላችሁ፣ click ታደርጋላችሁ እናንተ የምትፈልጉትን ማለት ነው። Okay፣ ያው ተዘርዝሯል። ከዛን ወደ ዘጠነኛ ነው፣ personal statement ነው እና ምን ይላል እዚህ ጋር? What are your reasons for choosing the proposed course፣ ይህን ኮርስ ለምንድን ነው የመረጥከው ነው። እና you should pay special attention to explaining how your work experience relate to your okay። እና ምንድነው ለምንድን ነው ይህን ኮርስ የመረጥከው ነው፣ like አሁን እነሱ ጋር ለማጥናት የመረጣችሁት ማለት ነው። እና ያም ኮርስ በስነስርዓት ከእናንተ በፊት experience የስራ experience ጋር match ማድረጉን እርግጠኛ መሆን አለባችሁ። መጠቀም የምትችሉት ስንት ነው? ከ250 እስከ 300 word ነው። እና abbreviation ምናምን like ከተጠቀማችሁ እንትን አድርጓቸው፣ explain አድርጓቸው ነው የሚሉት። Okay፣ እና ሌላው ምንድን ነው ያው በቃ በ detail እንትን አድርጎ ከ previous work experience ኣቸው ጋር እንትን ማድረግ አለባት፣ አብሮ መሄድ አለበት ነው የሚለው። Okay፣ እዚህ ጋር ደግሞ ይላል how will obtaining የ master's degree from Manchester specifically help you to improve the lives of others ይላል። Okay፣ እና ከ University of Manchester ዲግሪ ማግኘታችሁ ሌሎችንን በሌሎች life ላይ ምን ለውጥ እንድትፈጥሩ ይረዳቸዋል የሚለው እሱንም እዚህ ጋር ከ200 እስከ 300 word መግለጽ ትችላላችሁ ማለት ነው። ከ250 እስከ 300 word እና ይሄ ነው። እዚህ ጋር ደግሞ document ነው። ምን ይላል? Please attach the document። ምን ብያችኋለሁ? Document ኦችን attach አድርጎ ብያለሁ አይደል? እና አሁን እዚህ ጋር ምንድነው signed reference letter ያስፈልጋችኋል ከቀጣሪ ወይም ከዩኒቨርሲቲ እና ከቀጣሪያችሁ ማለት ነው። ሌላው ደግሞ copy of your degree certificate፣ ሌላው ደግሞ copy of your degree ትራንስክሪፕት፣ ያው ትራንስክሪፕትም ሰርቲፊኬትም ያስፈልጋል። እና ደግሞ if available ይላል፣ English language proficiency ካላችሁ እንትን አድርጉት የሚለው። Okay፣ እና ምን ይላል? Applicants from Ethiopia may submit temporary copy of the degree of certificate or ትራንስክሪፕት። ምንድነው ይሄ? ለኢትዮጵያኖች ነው። ኢትዮጵያኖች ብቻ የሚመለከት ነው። ለኢትዮጵያኖች temporary ማስገባት ትችላላችሁ፣ ወይም temporary ትራንስክሪፕት ወይ temporary ማስገባት ትችላላችሁ። Original ኡን የምንጠይቃችሁ ለ scholarship ኡ accept ከተደረጋችሁ ነው ይላችኋል። እና ስለዛ አላወጣን ምናምን ብላችሁ አትጨናነቁ፣ ማንትን ማድረግ ትችላላችሁ ማለት ነው። እና ይህ በጣም ጥሩ opportunity ነው። እና እነዚህን document ኦች attach አድርጓቸው እና okay፣ document ኡን attach ካደረጋችሁ በኋላ ይኸው ምን ይላል? Checklist አለ እዚህ ጋር። ሁሉንም attach አድርጋለሁ። Click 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 ታደርጓላችሁ እነዚህን። ከዛን ያው ምን ይላል እዚህ ጋር? Declaration፣ በቃ ሁሉንም document በስነ ስርዓት ያስገባሁት የራሴ ነው፣ ምንም false የሆነ ነገር የለም ምናምን ብላችሁ confirm ታደርጉታላችሁ። ከዛን application submit ታደርጋላችሁ። ይህን ይመስላል ሙሉ 17 page የ application form ኡ guidance ይሄ ነው። እና አሁን እስኪ ወደ ኋላ እንመለስ። Okay፣ ከዛን ምን ይላል እዚህ ጋር? How to apply ስንመለስ application form እዚህ ጋር ኦንላይኑን ክፍት ስንከፍተው ይኸውና አሁን የሚሞላ ነው። ምን ይላል? እነዚህን requirement አሟላችሁ ይላል። አዎ፣ yes። ከዛን next page እያላችሁ መቀጠል ነው ማለት ነው። Okay፣ እና ይሄ ነው። ያው መሙላት አለው። የኔ information እንደዛ እዚህ ላይ save ማድረግ ስለማልፈልግ ይህን application አልቀጥለውም። እናንተ ግን ገብታችሁ apply አድርጉ። ምንም የሚከብድ ነገር የለውም። እንደዚህ አድርጋችሁ ለ scholarship accept ከተደረጋችሁ በኋላ ከዛ በኋላ ለዩኒቨርሲቲው እንትን ማድረግ ትችላላችሁ። Okay፣ እና ይሄ ነው ዋናው ለ scholarship accept መደረጋችሁ ነው ማለት ነው። Okay፣ እና ይሄ ነው። ምን ይላል? Application timeline for ለ scholarship ይላል እና ከ August 1 እስከ August 31 scholarship application window ነው ይላል። September 2025 eligibility check። Okay፣ eligibility check ይደረጋል። Okay፣ ከዛን October ደግሞ academic application window። Academic አዎ ምንድነው እዚህ ጋር scholarship ነው የመጀመሪያው። አሁን ደግሞ ምንድነው accept ከተደረጋችሁ ለ scholarship ኡ እዚህ ጋር ደግሞ October ውስጥ ለትምህርት ቤቱ apply ታደርጋላችሁ ለ admission ማለት ነው። ከዛን ያው like June 2026 ላይ result announced፣ September ላይ class ትጀምራላችሁ ሄዳችሁ ወደ UK ማለት ነው። ይህን ይመስላል ሙሉ የ application ኑ detail ይህን ይመስላል። ምንም ግራ የሚያጋባችሁ ነገር ይኖራል ብዬ አላስብም። ግራ ያጋባችሁ ነገር ካለ እዚህ ጋር ይታያችኋል። ይሄ እችኛው አረንጓዴ እንትን ነች፣ ምንድን ነች? Bot ነች። እሷን ማናገር ትችላላችሁ ማለት ነው። Okay፣ መጠየቅ ትችላላችሁ። ኢሜይላቸውም አለ። በኢሜይላቸውም ይኸውና contact የሚለው ይታያችኋል አይደል? ይሄ እዛ ላይ contact ማድረግ ትችላላችሁ እነሱም ማለት ነው። Okay፣ እና ይህ ነው። ማንኛውም አይነት ጥያቄ ካላችሁ comment section ላይ ጠይቁኝ። እና የ scholarship በጭራሽ በጭራሽ እንዳያልፋችሁ። እናንተ like ተማሪ ካልሆናችሁ ምናልባት ለዘመድ ወዳጆቻችሁ share አድርጉላቸው እና ይጠቀሙበት።
እና እስካሁን ስንመለከት የነበረው እንዴት ለ University of Manchester ለ scholarship ፕሮግራሙ apply ማድረግ እንደምትችሉ ነው። እና ግራ ያጋባችሁ ነገር ካለ comment section ላይ ጻፉልኝ። እና በጣም ትልቅ life changing የሆነ opportunity ነው። ወደ UK እንዴት እንግባ ብላችሁ ስትጠይቁ ለነበራችሁ ሰዎች በጣም ጥሩ opportunity ነው፣ especially ለዩናይትድ ደጋፊዎች። እና ይሄ ነው ያው scholarship ኡን የምታሸንፉ ከሆነ ቀጥታ ወደ ምንድነው ወደ ቪዛ process ነው የምትገቡት። እና ቪዛ process ኡም straightforward የሆነ ነው። ኤምባሲያቸው አዲስ አበባ ውስጥ ከቀበና ወደ መገናኛ መሄጃ አካባቢ ይገኛል፣ የካ ክፍለ ከተማ ውስጥ። እና በጣም straightforward የሆነ process ነው ያላቸው እና እያንዳንዱ ነገር consult ያደርጓችኋል በ application ኑም በቪዛም process ላይ። እና ግራ የሚያጋባችሁ ነገር ካለ comment section ላይ ጻፉልኝ። እሱም በቂ ካልሆነ ያው እንዳልኩት ቲክቶክ live ላይ እንገናኛለን። ኢንስታግራም ላይ ጻፉልኝ። ቴሌግራማችን ላይ ደግሞ ሙሉ link ኦችን እንዘረዝርላችኋለሁ። እና በቀጣይ ቪዲዮ እስክንገናኝ በ like፣ follow፣ share እንዳይረሳ። አከብራችኋለሁ፣ ወዳችኋለሁ። ይመቻችሁ። ቻው።